ድምፃዊ ነው። በጎን ደግሞ plane ሊያበር እየተማረ ነው። ኑሮ ካናዳ ነው። አሁን ወደ ኢትዮጵያ መጥቷል። ናቲ ኃይሌ ሞቅ አድርጋችሁ ተቀበሉት። ናቲ፣ ናቲ፣ wow! እንዴት ነህ ናቲ?
ደህና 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 ነኝ።
እንዴት ነህ? ሰላም ነህ?
እንዴት ነህ?
ካናዳ አንተ እየኖርክበት ነው።
አንተ እንዴት ነህ?
እኔ ካናዳን የማውቀው በካናዳ ድራይ ጠጣዋለሁ። እዚህ ያው ነው እኮ አይደል? ካናዳ ካናዳ ነው።
ያው ነው፣ ከካናዳ ነው።
እንደ ቀልድ ስንት ዓመት እዛ?
11 ዓመት ሆነኝ አሁን። አዎ፣ 11 ዓመት ቆየሁ።
ረጅም ዕድሜ።
ያው yeah።
መጨረሻ ላይ ያወጣው አልበም እንደውም ታምረኛው የሚል ስያሜ ነበረው አይደል?
አይ፣ እሷ ነገር ያው እንግዲህ ላለች ታምረኛው
አዎ፣ ማስታወቂያውን ሰምቼ አዎ፣ ታምረኛ።
ሌት ይነጋል ነበር የአልበሙ ስም። ከዛ ታምረኛው በሚል ይታወቃል። አዎ፣
አዎ፣ አንድ ሴትዮ እኮ አልበሙ እንደወጣ እኔ የምልህ የታምረኛ እያላችሁ የምታስተዋውቁት ጠበል ነው እንዴ? በጊዜው የተባለ ነው የማረሳው።
እውነት ነው።
እንደው ተአምረኛ መባልህ ግን ብዙ ነገር ጎድቶኛል ብለህ ታስባለህ?
አዎ፣ የማስታወቂያ መንገድ ነው። Like
ግን
አንተ ራሱ ታውቀዋለህ። ያው ሳምሶን ማሞ ነበር ያችን ነገር ያወጣው፣ method ኡ ነው። እና አንዳንዴ ያው በጊዜው ትንሽ ወጣ ያለ ለሰውን እንትን ማድረግ ነበር እና ከዛ አንጻር ስታየው ትንሽ ጥሩ ላይሆን ይችላል። አሁን ግን ማስታወቂያዎች በብዙ አይነት መንገድ እየመጡ ነው እና ጥሩ ነው።
በዚህ ዘመን ቢሆን አይገርምም ነበር እኮ።
አይገርምም።
ያኔ ግን የዛሬ 11 ዓመት
ከ10 እና ከ11 ዓመት በኋላ ትንሽ እንትን የሚልም ይመስለኛል። ትንሽ
ተአምረኛው ድምፃዊ ናቲ በቅርብ ቀን ምናምን ያለው ያኔ ትዝ ይለኛል።
እኔ ራሱ እኮ ከዛ ምንድን ነኝ እኔ፣ ባህታዊ ነኝ ወይስ ምንድን?
ብዙ ሰው እንደው ተአምርህን እስኪ ያሳየን። አዎ፣ አይ ግን ጥሩ ነው አንዳንዴ እንዲህ አይነት የማስታወቂያ አሁን እኮ ያወራ ነው ጭንቅላታችን ውስጥ ስለቀረ ነው።
አዎ።
በዚህ አጋጣሚ ሳሚ አሪፍ ነበር ነው አይደል የምትለው? አይ ጥሩ
አይ ጥሩ ጥሩ፣ እኔ ጥሩ። አሁን እንደውም እንዳልከው አሁን አሁን ሲገባኝ የማስታወቂያ ነገር ነው ነገሮች ሲገቡ I think ጥሩ መንገድ ነበር።
ጥሩ ነው ተአምረ።
እኔ ታምረኛ ሰውን ባላድን መቼም ሙዚቃ
አዎ፣ በስራዬ ግን ተአምር ለመስራት
encourage ያደርጋል።
እንደ ወደ ኋላ ስንመለስ እኔ ተአምረኛው አልበም የወጣ ጊዜ ትዝ ይልሃል?
አዎ፣
አልበም ምርቃት ኢሉዥን ነበረ።
በደንብ በደንብ ትዝ ይላል። አዎ፣ አልበም ምርቃት ነበር። አንተም ተጠርተሃል።
አዎ ብዙ ነበር። አዎ ብዙ ሰዎች ነበርና VIP የሚባል ክፍል ውስጥ ነው ያለ ነው።
ብዙ ሰው ነበረ። አዎ።
እና ሰው ያው ትንሽ አልበም ምርቃት ነዋ ቢራ እየጎነጨ ምናምን።
አዎ።
አንድ ማረሳው ሰው ምን አለ፣ አንተ ትዘፍን ነበር ገና አልበም ምርቃቱ ዘፈኖቹ በጣም በጉጉት የጠበቁን ቁጭ ብለን አንተ እንደገባህ የሆነ ዘፈን ምናምን ብናዳምጥ ምን እንደምትል አይሰማም።
Yeah።
ለካ አንተ ጉሮሮህን እያሟሸ ነው።
ኧረ ማይኩ ተከፍቶ
አይ የዘፈንከው እኔ በደንብ ነው የማስታውሰው።
okay፣ የዘፈንኩኝ።
የቴዎድሮስ ታደሰ መሰለኝ።
አዎ፣
የሆነ ሰውዬ ነው አስተናጋጇን ጠራትን።
ዘለሰኛው ዘለሰኛው።
ማነሽ? ነይ ነይ፣ እኔ የምልሽ እዚህ VIP ክፍል ግጥም አይገባም እንዴ? አስታውሰዋለሁ። ድምፅን ያሟሸህበት አጋጣሚ።
ወይ ጉድ! እኔ ዛሬ
ካናዳ ሄደሃል።
አዎ፣
እንደውም ለማስረጃ አንድ ነገር ላሳይህ።
እሺ፣ ኤርፖርት ላይ
ናትናኤል ገብርኤል ይሰኛል። እንግዲህ ዴንቨር እዛ እንግዲህ ቶሮንቶ ላይ ነው።
ብራምተን flight center።
Flight center ነው።
አዎ።
አብራሪነት የተማርክ ነው?
ጥሩ ጥያቄ ነው። በተለይ ትምህርቱ ላይ ያው ካናዳ ስቀር ማለት ነው።
አዎ።
ካናዳ ልክ ስቀር ትልቁ እንትን የነበረው ፍላጎት የነበረው ትምህርት ቤት ለመግባት ነው እና እዚህ ደግሞ ያው ትምህርት ታውቃለህ፣ ያው ትምህርት ችግር አለ።
የጥራት ችግር አለው።
አይ የትምህርት ቤትም የሚሄድ ችግር ነበረና ከ11 ምናምን ነበር ያቋረጥኩት። እዛ ሄድኩኝ። ከዛ high school ተማርኩኝ። High school ጨረስኩኝ። High school ስጨርስ የነበረኝ ነገር ወደ ሌላ like ህግ፣ criminology የእሱን የማጥናት ነበረ more እንትን የነበረው። ከዛ በሱ ላይ ያው እዛ ሀገር high school ስጨርስ በብዙ መንገድ መጨረስ ትችላለህ። እንደምትፈልገው ዩኒቨርሲቲ እንደምትገባው field መጨረስ ትችላለህ። እና እሱ ለሚያስፈልጉኝን credit ኦች ብዙ ነገር ጨርሼ ከዛ በኋላ ደግሞ ያው እዛ ሀገር እንትኑም ስላለ፣ advantage ኡ ስላለ፣ ትምህርት ቤት የመሄድ ብዙ ነገር የመሆንም ነገር ስላለ ሁሉንም መያዝ ፈለግኩኝ። በዚህ ላይ ደግሞ ሙዚቃው አለ በመሀል። ከዛ ልክ እሱን decide አድርጌ ዩኒቨርሲቲ apply አድርጌ እንዲያውም ዶክተር አማን ይባላል። ከዚህ ዶክተር አሁን የሆነው ከ U of T፣ University of Toronto ነው። እና እሱ more ረዳኝ፣ like ይሄን paper እንድጽፍ accept እንዲያደርጉኝ። እና ዩኒቨርሲቲው finally accept ካደረገኝ በኋላ በዛ ትምህርት እንደገና ሀሳቤን ቀየርኩና ፓይለት ደግሞ የሆነ ሰው ሲያወራኝ interested
ስሜታዊ በቃ ደስ ይላል።
በቃ እሱንም ያው እዛ ሀገር ብዙ ኮሌጆች አሉ፣ የግል ኮሌጆች አሉ። Any ቦታ ሄደህ መመዝገብ ትችላለህ። ፈተናዎች ይኖራሉ። ከዛ ሄጄ ተመዘገብኩ ማለት ነው። ብዙም አቪዬሽን ይባላል፣ aviation course ነው። ገባሁኝ። አሉ ነው እንግዲህ እስኪ አለ expired እስከሚያደርግ ይዤዋለሁ።
እኔ
እንግዲህ ቀጠልኩም አልቀጠልኩም
ድምፃዊ የሆኑ ፓይለት እኔ ካሁን በፊት ሰው አላውቅም።
ቢሆን ጥሩ ነበር። ዘፈናችን ሲሸጥ የራሳችንን plane እናዞር
አዎ አሪፍ ነው። እኔ ግን ዝም ብዬ ሳስብ ያው ድምፃዊ ስለሆንክ ያው ካፕቴኖች ደግሞ ይኖራቸዋል አይደል?
አዎ።
ክቡራትና ክቡራን ካፕቴን ናቲ ነኝ፣ ካፕቴን ናቲ ነኝ። እንዴት ናችሁ? 35,000 ጫማ ላይ ነን።
ኧረ ተው
ማረፋችንን እንጃ ማረፋችን
ወይ ጉዴ!
አይ ከተለመደው ተገላግለናል።
አዎ
ካፒቴን አስማማው ነኝ። በ35,000 ጫማ ላይ ነው የምንበረው።
ቀለደም።
ያው እንግዲህ ለመድረስ 30 ደቂቃ ይቀረናል የሚለውም በዘፈን ታደርገዋለህ።
ኧረ እኔ እንደው ዘፈኑ በደንብ ፕላቲኒየም ለነገሩ ይሄዳል።
ሁለቱን ለማስኬድ ሁሉ ለማስኬድ
ልክ ነህ። እኔ እንኳን የግል ከገዛው ብዬ ነው
በጣም የሚገርም የካፒቴን ጫላ የሚባል ጓደኛ አለኝ እና ልክ እንደመጣ እንዴ ደወለልኝና ስልክ አይነሳም አለኝ።
ስቀልድ ነው። አዎ አዎ።
ሲለኝ አይ አየር ላይ ነበርኩ ሬዲዮ አልኩት። እንዴ እኔም እኮ አየር ላይ ነበርኩ እንዴት አልተያየንም? ኧረ እኔ ሬዲዮ አየር ነው። ኧረ ስለዚህ ምን ልልህ መሰለህ፣ አንተም አየር ላይ ብትሆንም እኛም አየር ላይ ለዘመናት የኖርን ሰዎች ነን።
እኔና አንተ አየር አይገናኝም። አዎ
ብርቅ አይደለም፣ ብርቃችን አይደለም።
እስቲ እንግዲህ ዘፈኑ ነው ለነገሩ።
ብዙ ጊዜ እንግዲህ በተለይ አሁን በቃ የምትለው ዘፈን በጣም አሪፍ ነች።
አዎ እዛ ሂጅ የሰራሁት ማለት ነው። ከ2010 ነው ያወጣሁት። ያኔ እሱ የበቃ አልበም ያኔ ነው የወጣው ማለት ነው። አዎ እሱ በቃ የዛሬ 8 ዓመት መሆኑ ነው፣ 7 8 ዓመት
በቃ ይሄ ለሚጨናነቁ ሰዎች እንዴት አሪፍ እንደ መድኃኒት መታዘዝ ያለበት ዘፈን ነው።
ይመስለኛል። አንዳንዶቹ ደግሞ ገንዘቤን አስጨረስከኝ ይሉኛል።
ለምን አትጨናነቅ?
አንዳንድ ቦታ ሲሄድ አንተ ነህ በቃ የምትለው? አዎ በእናትህ ገንዘቤን እኮ ለነገ አትጨነቅ እያልኩ ገንዘቤን ይሉኛል። እና አንዳንዱ ይፈውሳል።
አንተን አምጣ ገንዘቤን ብሎ
አንዳንድ ሰው ላይ አትጨናነቅ፣ ሀሳቡ አትጨናነቅ ነው።
አትጨናነቅ በልክ አድርገው ነው።
ብዙ ሀሳብ አለበት። Like even ገንዘብን ቢኖርህ ብዙ አትሰብስብ ነው እንግዲህ። በቃ ለነገሩ ከእንትኑ ከጭንቀትም ስለ ጭንቀትም ከማውራቱ ይልቅ even ብዙ ማሰብሰብ ራሱ ሰዎች ስንባል consume እናደርጋለን፣ ብዙ ጊዜ እንሰበስባለን። ግን አንዳንዴ እድሜያችንና የምንሰበስበው አይመጣጠንም። Maybe የሰበሰብነው ብዙ ሊሆን ይችላል። ከእድሜያችን አጠር እድሜያችን ቶሎ ሊሆን ይችላል። Which is 100 ዓመት አንሞላም እና አንዳንዴ በሰበሰብነው መጠን እንታሰራለን በማንኖርበት። እና እሱንም ነው ብዙ ቢኖርህ ምን ይጠቅምሃል? እንደዛ ለማለት ልክ እንዳንተ ማለት
ይመስለኛል። አሁን አንዳንድ ሰው ትላንት ባለፈው ነገር በጣም ይጨናነቃል። የኛ ሀብት ደግሞ ዛሬ ነው።
እውነት ነው።
መኖር ያለብን በልክ ነው።
አዎ
ሁሉም ነገር ከልክ አያልፍም ሲባል ያገኘነውን ነገር እንበትን ምናምን የሚል አይመስለኝም እኔ ሀሳቡ።
አይደለም አይደለም።
ግን አይድል ላይ የማስታውሰው እኔ ፈለቀ መሰለኝ አንድ የሆነ ልጅ ያንተን ዘፈን እየሞከረ የማንን ዘፈን ነው የምትሞክረው?
አዎ
የናቲን በቃ የሚለውን። እሺ ጀምር። በቃ በቃ አትጨነቅ በቃ። እንዴ አንተ ራስህ ተጨንቀሃል እኮ እንኳን እኛን ልታስተምር። አንዳንዴ ራሱ ዘፈኑ መልእክቱና
አዎ
እኛ ውስጥ ሊፈጥረው የሚችለው ስሜት መለያየት አለበት።
ኧረ እኔ ልጨምርልህ እሱ ላይ ጓደኞቼ በጣም ይተርቡኛል እና እንዲያውም እኔም በጣም ጨናነቅ ነው የሚያደርጉኝ። ይህ በቃ ብሎ ዘፍኖ ተጨናናቂው ራሱ እኮ ነው በቃ ለራሱ ነው ይሉኛል።
አንተ ራስህ አልበም
እና አንዳንዴ የራሱ የሆነ situation ይገጥማል እና stressful ትሆናለህ። እኔም በዛ situation ስለነበርኩ ነው ለነገሩ የጻፍኩት ያንንም እና
ከካናዳ ኑሮ ጋር በተገናኘ አሁን interview ስትሰጥ እንግሊዘኛ መጨመርህ፣
አዎ መጣች እሷ ጥያቄ። እሺ
አንዳንዶች ደግሞ በቃ ራሱ በካ ነው ያለው፣ በካ ያለው ካናዳ ስለሆነ ነው ወይ?
እሱ እንኳን የቃ ችግር ነው።
ቃ አትችልም አንተ።
ቃ ስዘፍናት maybe ወይም ለዜማ አንዳንዴ እኔ ራሱ ለነገሩ እውነትህን እኮ ነው፣ ዘፈኑን ከሰማሁት በካ ማለት ነው ያወቅኩት እና
ወይስ ካናዳ ላሉት ነው በካ ያልካቸው? ለእኛ አይደለም ለእነሱ ነው።
እንግሊዝኛ እኮ አይደለም እሱ አማርኛ ነው። በካም ቢሆን አማርኛ ነው።
ግን ለነጮቹ አሪፍ ነው። በቃ አትጨናነቅ በቃ። አዲስ አልበሙ በጣም በሚገርም ሁኔታ ተሰርቶ እያለቀም ነው።
እውነት ነው። አዎ።
መቼ ይወጣል?
አዲስ አልበም እንግዲህ ያው ከሰራሁት አሁን ወደ 5 ዓመት አለፈው። አዎ፣ 5 ዓመት አልፎታል። ግን አሁን ከመጣው በኋላ ራሱ ብዙ ስራዎችን ሰራሁኝ፣ ብዙ አዳዲስ ነገሮችም ጨማመርኩበት።
ምንድን ነው መጠሪያው?
እንቆጳዚዮን፣ እንቆጳዚዮን ይባላል።
እንቆጳዚዮን።
አዎ።
ለየት ያለ ስያሜ ነው።
አዎ።
እንቆጳ።
እንቆጳ የምታስታውሰው ከሆነ የጉዱ ካሳ ሚስት ፍቅር እስከ መቃብር ያለ እሱ ላይ ያለ ታሪክ ነው። ስለ እሱ ታሪክ አውራም ግን በኋላ የምታዩት ይሆናል።
4 ወር አሁን ካሁን በኋላ 4 ወር ነው ያልከኝ?
የሚወጣው እንኳን አሁን በቅርብ ነው።
በቅርብ።
I think ለገናም ከገናም በኋላ እያሰብን ነው።
በጣም በጉጉት ጠብቁት።
አዎ።
ሰምቼዋለሁ። በጣም አሪፍ አልበም ነው።
Thank you.
ናቲን ጎበዝ ወይም ደግሞ አለን እንድትሉ ስለፈለግኩ ነው ያመጣሁት እና ናቲን በርታ እንድትሉልኝ በጣም አሪፍ ድምፅ ያለው በድምፁ የሚኖር።
Thank you, thank you. አመሰግናለሁ። አመሰግናለሁ።
ወደ ዘፈናችን ከመሄዳችን በፊት የግል ህይወት ላይ አልጠየቅኩም። አገባህ?
No፣ ገና ነው።
ምን ነው?
እኔ እንጃ።
አትጨናነቅ ብለህ
ያው ዘፈኑ እንግዲህ ይውጣና አንዱን
ስራህን አግብተሃል። ይውጣና እንግዲህ ከዚህ አልበም በኋላ እናያለን ነው።
ከዛ በኋላ እንግዲህ አሜን።
ይቅና ብያለሁ። እንደኔ ይቅና።
Thank you.
እዚህ ላላችሁት በየቤታችሁም ላላችሁት በጣም እጅግ ተወዳጅ ነው።
Thank you. አመሰግናለሁ። Thank you.
ኑሮና ካናዳ ካረገ በኋላ እዚህ ለ4 ወር በጣም አሪፍ ስራ ሲሰራ ቆይቷል። ናቲ ኃይሌ በጣም እጅግ የምወዳት ስራ ነው። ወድጃታለሁ አግዘኝ እንጂ
አገር ጉድ ብሎ ልዝፈና
ወሬኛ የሚያውራ አበደ ብሎ
ድምፅ አለ።
አለ እኮ አይደል? ስለዚህ ከሀበሻ ባንድ ጋር እጅግ በጣም ተወዳጅ ከሆነው ካለፈው አልበሙ ላይ ናቲ አዲስ አልበሙ እስኪመጣና በዛ እስክትደሰቱ ቆየት ባለ ስራው ተደሰቱ እያላችሁ ነው። እዚህ ላላችሁትም በየቤታችሁ ላላችሁትም ከሀበሻ ባንድ ጋር ይህን ስራ ያቀርባል።
Thank you.
መልካም እድል፣ እግዚአብሔር ያክብር ናቲ።
አመሰግናለሁ። Thank you.
በጣም እናመሰግናለን። እሺ።
Nice. እሺ። Thank you.